አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርሳ እንዴት ነው? ሁሉ ሰላም እንደሆነ ተስፋ አደርጋለሁ ማለት ነው። ዛሬም እንግዲህ እንደተለመደ በሌላ ቪዲዮ ብቅ ብያለሁ ማለት ነው። ጓደኞቻችንን ብዙ እንጫወታለን ማለት ነው። እስከ መጨረሻ ተከታተሉት ማለት ነው። እስከ መጨረሻ ካላያችሁ ብዙ ጊዜ እንትን አይልም ማለት ነው። መጀመሪያ ብቻ እንትን ማለት እንትን አይደለም ማለት ነው። እስከ መጨረሻ ተከታተሉ። ሁሉንም ዝርዝር አብረን የምናጫወተው ነው የሚሆነው ማለት ነው። እንግዲህ በእንደዚህ ሁኔታ በሚያምር መልኩ አዘዘችን ለእህታችንን ትዕዛዝ አቅርብ ያለው ማለት ነው። እሱን ደግሞ እስከ ዝርዝሩ እስከ እንትኑ አብረን የምናጫወት ነው የሚሆነው ማለት ነው። ከዛ በፊት ግን share፣ like፣ subscribe ማድረግ አትርሱ ማለት ነው። ጓደኞቻችን የትም ሀገር ሆናችሁ ደግሞ ማዘዝ ትችላላችሁ፣ እናደርሰዋለን መኪና የሚገባበት በሙሉ ማለት ነው። እንግዲህ ለጓደኛ ለቤተሰብ እንዲደርስ ደግሞ share share አድርጎ አበረታቱ ማለት ነው። ነግሬያችኋለሁ ማለት ነው። እኔ ከእናንተ አርቅም እናንተም ከኔ እንዳርቁ ማለት ነው። ማለት እንደዚህ ኔትወርክ ስለተለቀቀ አሁን በየጊዜው ወይም ደግሞ በየሰዓቱ መቀርብ ነው የሚሆነው ማለት ነው። የሁላችሁም ደግሞ እንደዚሁ እያሳየኋችሁ ነው ምልክላችሁ ማለት ነው። እንደዚህ ብዙ ጊዜ ቪዲዮ የምሰራ እንትን ስለሆነ ነው ማለት ነው። ማለት እንደዚህ ወደ ገጠር ላይ ምናምን ስለሚላክ ግዴታ እዚህ ቪዲዮ አሳይቼ እነሱ ደግሞ ነገር ማየት አለባቸው ብዬ ስለማስብ ለዛ ነው ማለት ነው። ብዙ ጊዜ ቪዲዮ እየሰራው መቀረጼ ካልቀረው ደግሞ ለምንድን ነው ለቤተሰቦችንም ማላሳያቸው እያልኩ ነው ማለት ነው። ወደ እናንተ መቀርበው ማለት ነው እንደዚህ ይዤ፣ ምክንያቱ አሁን ሌላ ሌላ የሰው የሁላችንም እንግዲህ ምርጫችንን ሌላ ሌላ ነው፣ ይለያያል ማለት ነው። ልክ እንደዛ እነሱንም ደግሞ አሳይቼ እናንተንም ደግሞ ግር እንግዲህ ላሳያችሁ ብዬ ነው ማለት ነው። እንደዚህ ቅርብ ቦታ ምናምን ቢሆን ራሴ ነው ሂጄ እዛው ቤታቸው እየፈረሽኩ እንትን የሚለው ማለት ነው። እዚህ ጋር ደግሞ አንዳንድ ልጆች ማለት ለራሳቸው የሚያዙት አለ፣ አንዳንድ ደግሞ ለቤተሰብ የሚያዙት አሉ። እንደዛ ለራሳቸው ደግሞ ይቀመጥልኝ ተሰርቶ የሚሉትም አሉ ማለት ነው። በጣም ይለያያል ታውቃላችሁ ማለት ነው። ደግሞ እንደዚሁ ሰርቼ ወደ ቤተሰብ ጋር ይቀመጥልኝ ላኪልኝ የሚሉት አሉ ማለት ነው። አንዳንዶቹ እንደዚህ እያሸኩት ማለት ነው እንዳይበላሽባቸው ምናምን እያሸኩ በማዳበሪያ እያረኩ ምናምን ነው የምልከው ማለት ነው። ለዛ ስላልኩት መጀመሪያ እንደዚህ አሳይቼ ፈርሼ ምናምን የሚስተካከል ነገር ካለ ይነግሩኛል እና ያን ያዘዙት ነገር ማየት አለባቸው ስለሚለው ለዛ ነው ማለት ነው ቪዲዮ የምሰራ ብዙ ጊዜ። እና ሀባይቢ ይሄን ይመስላል። የወደዳችሁ like፣ share፣ subscribe ማድረግ አትርሱ ማለት ነው። አበረታቱን ቤተሰቦቻችን ሆናችሁ ደግሞ የምታጡት ነገር የለም ኢንሻአላህ ማለት ነው። የፈርኒቸር ብትፈልጉ እንደዚህ ደግሞ የተለያየ ነገሮችን ብትፈልጉ እኛ ጋር ታገኛላችሁ ማለት ነው። መጅሊስም ከፈለጋችሁ የፈለጋችሁን ነገር ማዘዝ ይቻላል ማለት ነው። እዘዙ እዘዙ እናደርሰዋለን። እንግዲህ ለውዷ ዛሬ ያዘጋጀሁላት ሸክላ በጥቁር ነው ማለት ነው። ለየት ባለ በሚያምር መልኩ ተዘጋጅቶላታል ማለት ነው። የእሷ ምርጫ ነበረ ማለት ነው። እና በወደደችውና በመረጠው መሰረት ነው የተሰራውላት። በእንደዚህ 11 ፈርጥ አለው ማለት ነው። ጥቁር በሸክላ የሚባለውን ነው። በእንደዚህ ሁኔታ በሚያምር መልኩ በጣም አምሯል ማለት ነው። ቤቷ ላይ እንግዲህ ሲፈረሽ ዙልዬውም እንደዚህ መጋረጃው ምናምን ማች አርግታ ሰፈረሽ ምን ያህል እንደሚያምረው ሁላችንም ማሰብ አያቅተንም ማለት ነው። በጣም ያምራል። እንግዲህ እንዳልኳችሁ በተለያየ ነገሮች እያቀረብኩት ነው ማለት ነው። ምክንያቱም እኔ ሱቄ ላይ በትዕዛዝ ነው የምሰራው ማለት ነው። እህቶቻችንን በወደዱና በመረጡ መሰረት ስለሚሰራ ለዛ ነው ማለት ነው። ዛሬ ሌላ ነገ ሌላ ምናምን የማቀርበው ማለት ነው። ምክንያቱም ሁላችሁም ይደርሳል፣ በትዕግስት ጠብቁ ማለት ነው። በተባባልነው መሰረትና በየተራችሁ ምዳርስ ነው የሚሆነው ማለት ነው። እንዲሁ እያሳየኋችሁ ደግሞ ምልክላችሁ ነው የሚሆነው ማለት ነው። ሀባይቢ በትዕግስት ጠብቁን ማለት ነው። ይሄን ይመስላል እንግዲህ 12 የትራስ ልብስ አላት ማለት ነው። ልብሱን ብቻ ነው ያዘዘችኝ ማለት ነው። የእህታችንን ዛሬ ምርጫ እንደዚህ እስከ ስፖንጅም ከፈለጋችሁ ደግሞ ማዘዝ ትችላላችሁ። በተመጣጣኝ ዋጋ እንትን እንለዋለን ማለት ነው። እኛ ጋር ስላለ በዚሁ እናደርስላችኋለን እግር መንገዳችን በአንድ ማለት ነው። እንደዚሁ ደግሞ ልብሱን ብቻ የምትፈልጉ ካለ ችግር የለም ማለት ነው። ይሄ እንግዲህ 12 ትራስ ልብስ አላት። እንዲሁ ደግሞ 6 baby ልብስ አላት ማለት ነው። ወደዚህ ስንመጣ ደግሞ የፍራሽ ልብስ አራት አላት ማለት ነው። ብዙ ጊዜ ደግሞ የሚያዙት እህቶቻችን 6 ፍራሽ እንደዚህ 12 ትራስ ምናምን ነው።
ግን እንደኔ ሀሳብ በእንትን ቢያዙት ጥሩ ነው። ለምሳሌ አሁን እንደዚህ ለመፈረሽ ማለት ነው። በእንደዚህ እኔ እንደፈረሽኩት ሁለት ፍራሽ ነው የተጠቀምኩት፣ ስድስት ትራስ ነው ማለት ነው የተጠቀምኩት። ለ10 ትራስ ሶስት ፍራሽ በቂ ነው ብዬ አስባለሁ ማለት ነው። ምን ያደርጋል ትርፍም ቢቀር ማለት ነው ለመፈረሽ ከሆነ። 12 ትራስ ደግሞ ለአራት ፍራሽ በቂ ነው ብዬ ስላሰብኩት ነው ማለት ነው። ይህን ይመስላል ያለውን ነገር የዛሬ ውላችንን ማለት ነው ሀባይቢ። እንግዲህ ሁሉም የሚያዘው በቤቱ እንደ ስፋቱ ነው ማለት ነው። አንዳንድ ቤት አሁን ጠበብ የሚል አለ፣ አንዳንድ ደግሞ ሰፋ የሚል አለ ማለት ነው ሀባይቢ። ይሄን ይመስላል እንዲሁ እያለ ይቀጥላል ለማለት ፈልጌ ነው። አንዱ ፍራሽ ላይ ሶስት ትራስ እንደዚህ ማለት ነው። አሁን ከዚህ ወደዛ ሶስት ነው አንድ ፍራሽ ላይ አርፈዋል ማለት ነው። እንደዛ እንደዛ ስለሆነ ያለኝን ላካፍላችሁ ብዬ ነው። እናንተ ታውቃላችሁ ለማንኛውም እና ይሄን ይመስላል እንግዲህ ውዷ ትእዛዝሽ ይሄን ይመስላል። በመረጥሽውና ባዘዝሽው መሰረት ነው ማለት ነው። ሚስተካከል ነገር ካለ ደግሞ በውስጥ መተሽ እንትን ማለት ትችያለሽ፣ እንቀበለዋለን ማለት ነው። ይሄን ይመስላል ያለውን ነገር እሷን ማሳይቼ እንዳልኳችሁ ቤተሰቦቼንም ላሳያችሁ ብዬ ነው። ሀባይቢ ይሄን ይመስላል ያለውን ነገር ማለት ነው። እንዴት አያችሁ? ፍክት ያለ ነው፣ በጣም ያምራል። እኔ ግን በጣም ወድጄዋለሁ። ታውቂያላችሁ እኔ ሁሉንም ነገር ደስ ይለኛል ማለት ነው። ያው አንድ ምርጫ አላውቅም ማለት በጣም ያምረኛል ሁሉም ከሁሉም ማለት ነው። ይሄን ይመስላል እንግዲህ ለውዷ ያዘጋጀሁት ዛሬ ይሄን ይመስላል። ምርጫዋን እንዴት አያችሁት? እናንተም ደግሞ የምፈልግ ልጆች ካለ ማዘዝ ትችላላችሁ። የትም እናደርሰዋለን፣ መኪና የሚገባበት ሀገር በሙሉ ማለት ነው። እንግዲህ ፍርግርግ በእንደዚህ ሁኔታ በአማረ መልኩ ተዘጋጅቶላታል ማለት ነው። ይሄን ይመስላል። የሁላችሁም እንዲሁ እያሳየኋችሁ በመጣ ነው የሚሆነው። ከነመጋረጃም ከፈለጋችሁ እንዲሁ ደግሞ ትራሱን ብቻ ብፈልጉ እንደዚህ ነው ማለት ነው። ይሄን ይመስላል የዛሬ ውላችን። አበረታቱን ጓደኞቻችን፣ like፣ share፣ subscribe ማድረግ አትርሱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ልጆቹ እየጠበቁ ነው።